ውልደትና እድገቱ ጎንደር ከተማ ውስጥ ነው። በትምህርት ደረጃ ገፋ ብሏል። BA ዲግሪ በቲያትር directing እና acting እስራኤል ከሚገኘው በሃይፋ ዩኒቨርሲቲ ነው የተከታተለው። በዚህ በዩኒቨርሲቲ ቆይታው የፈረንሳዩን ደራሲ አልፍሬድ ጄሪ ተውኔት Ubu Roi፣ የካርል ቸርችል ድርሰት ከሆነ ደግሞ The Fame፣ እንደውም የሃሮልድ ፒተርንን The Birthday Party እና በሌሎችም ሁለት ሙዚቃዊ ድራማዎች ላይ በትወና እና እንደዚሁ በዝግጅት ተሳትፏል። በዩኒቨርሲቲ ቆይታው የእስራኤል ብሔራዊ ቴሌቪዥን ቻናልን የነጋ አባተን ቲያትርን በተለይም ደግሞ ትምህርት ቤት ወቅት ውስጥ ከሰሯቸው ስራዎች መካከልና ታሪኩ በሚመለከት በዶኩመንተሪ ፊልም ተዘጋጅቶ በእስራኤል ሕዝብ ተመልክተውታል። በጥቁር ታሪክ የመጀመሪያው እንደሆነ ይነገራል። የስራ ዓለሙን ስንመለከት ከ1973 ዓ.ም ጀምሮ በጎንደር ፋሲለደስ የባህል ቡድን ውስጥ ትልቅ አስተዋጽኦ ካደረጉ መካከል ነጋ አባተ የዛሬው ደራሲያችን አንዱ ተጠቃሽ ነው። በሌሎችም እንቅስቃሴዎቹን እያነሳሳ እንሄዳለን። በነገራችሁ ላይ ከውዝዋዜ ባሻገር በቲያትሩ ላይም በአሜሪካ ውስጥ አሁን እየኖረ በሚገኝበትም አካባቢ በኢትዮጵያዊነት ላይ ከሚጽፉ፣ ከሚቆረቆሩ፣ እቺ ሀገር መልክ እንዳላት፣ ውበት እንዳላት፣ ታሪክ እንዳላት፣ ትውፊት እንዳላት መከራከር ብቻ ሳይሆን መልካም ነገሮች ደግሞ እንዲሆኑ ከሚጥሩት መካከል አንዱ ነው። እንግዲህ በእነዚህ ወቅቶች የሙያ አሳዳጊዎች በሚላቸው ታላላቆቹ እና አውላቸው ደጀኔ፣ አንቱ እያልኩ ብጠራ ደስ ይለኛል፣ ታላላቅ ሰዎች በመሆናቸው እነ ታደሰ ወርቁ፣ ቀለመወርቅ ደበበን፣ እነ ገዛኸኝ ዋሴ ጋር አብሮ የመስራት እድል አግኝቷል። በአዲስ አበባ የኮረብ ቲያትርና ማስታወቂያ ድርጅትን መስርቶ የድርጅቱ ስራ አስኪያጅ ነበር። በዚህ ድርጅትም አሞራው ውብነህ የሚባል ተውኔት ደርሶና አዘጋጅቶ በአገር ፍቅር ቲያትር አቅርቧል። ዛሬ የመንፈስ ልጆቹ ማዕከላችን ላይ ያሉ ኮረቦች እንኳን ደህና መጣችሁ። ከተለያዩ መንግስታዊ ካልሆኑ ድርጅቶች ጋር በመተባበር የተለያዩ አጫጭር ድርሰቶችን መጻፍና ማዘጋጀት ላይ ትኩረት አድርጎ እንደዚሁ ሲሰራ ነበር። ዛሬ የምንመረቀው መጽሐፍ የቶጳዝዮን አሮኖች ነው። ሁለት ቃላቶች በአንድነት ተጣምሮ ነው የመጡት። እነዚህ መጽሐፉ ላይ ምንድን ነው ያለው ግብአት ወይም ደግሞ ይዘቱ ምንድን ነው? በኋላ በባለሙያ ትንታኔ ይኖረዋል። የመጽሐፉ አይነትን ስንመለከት ታሪክ፣ ዘገባና የግል ምልከታዎችን አጠቃሎ ይዟል። በ9 ክፍሎች በ51 ምዕራፎች በ668 ገጾች ተቀንብቦ የቀረበ ዳጎስ ያለ መጽሐፍ ነው። ዋጋው የኢትዮጵያን አንባቢያን ያማከለ ነው። የወረቀት ዋጋ በየዕለቱ እየጨመረ ነው። ይሄ መጽሐፍ ህትመት ከገባ በኋላ ወደ 80% የሚሆን የዋጋ ጭማሪ በሀገራችን የህትመት ኢንዱስትሪ ውስጥ እየታየ ነው። ነገር ግን አንባቢ እና እንደዚሁም ደግሞ ኢትዮጵያውያን አንብበው ከዚህ መጽሐፍ ቁም ነገር እንዲያገኙ በ400 ብር ዋጋው ተተምኖለታል። እንግዲህ ፕሮግራማችንን ጀምረናል። በድጋሚ ደራሲ ነጋ አባተ እንኳን ደስ አለህ። በእናቶቻችን ምርቃት እንኳን ማርያም ማረች እንላለን። ጌጥ ስለሆነ ነጋ እንኳን ደህና መጣችሁ እንዲል ወደዚህ ጋብዛለሁ።
እኔን አክብራችሁ በመካከላችን ስለተገኛችሁ አምላክ የእግዚአብሔር ዘመናችሁን ይባርክ፣ እናንተንም ያክብር። ይህን ስናገር የሚሰማ የሰማይ አምላክ ቃሌን መሬት ላይ አይጥለውም። እግዚአብሔር ታማኝ ስለሆነ አክብራችሁ በመጣችሁበት መምጣት የዘራችሁትን እንዲያጭዳችሁ በፊታችሁ በአምላክ ፊት እጠይቃለሁ። ይህን ካልኩ ይሄን መድረክ ሳስብ ለመጀመሪያ ጊዜ በዚህ መድረክ የቆምኩት በ1973 ዓመተ ምህረት ለዘመን መለወጫ በሚደረግ ትርኢት በብሔራዊ ቲያትር ሀ የሙዚቃ ቡድን፣ ሀ የባህል ቡድን፣ ከነሱ ጋር የኛ የጎንደር ፋሲለደስ የባህል ቡድን አብረው በተጣማሪነት ትርኢት ባቀረበበት ቀን ነው። እንግዲህ 40 ዓመት ሊሆነው ይመስለኛል። በ1973 ዓመተ ምህረት ጋሽ ተስፋዬ ገሰሰ የዚህ ቲያትር ቤት ስራ አስኪያጅ በነበረበት ጊዜ ነው እና በዚህ ስፍራ መጥቼ ስቀመጥ ብዙ ነገር ወደኋላ ሄጄ ብዙ ነገር ወደኋላ አሰብኩ። ዛሬ ይህ ቲያትር ቤት በዛ በነበረበት ደረጃ ላይ ይገኛል ወይ? በዛ በነበረበት ውበት ነው ወይ ያለው ብዬ ራሴን ደጋግሜ ጠየቅኩ። እንግዲህ መልሱን ለእናንተና በሙያው ላይ ለተሰማሩት ለነሱ ተዋለሁ። ወደ ቀጥታ ወደ ሀሳቤ ልምጣ። በቅድሚያ ለሰማይና ለምድር ፈጣሪ ለሆነው ለነገሥታት ንጉሥ እግዚአብሔር ምስጋና ክብር በእናንተ በታዳሚያን ፊት ከቅዱሳን መላእክቱ ጋር በሰማይና በምድር መካከል እጅግ የበዛ ክብር ምስጋናዬን አቀርባለሁ። እባካችሁ ለእግዚአብሔር ከፍ ያለ ጭብጨባ አቅርቡ። ያለ እግዚአብሔር መልካምነት መልካምን ቀኖች ማየት አይቻልም። በመቀጠል በዚህ ፕሮግራም ተሳታፊ ሆናችሁ የመጣችሁ ታዳሚያን እንኳን ወደዚህ ስፍራ በሰላም መጣችሁ እያልኩ አክብራችሁ በመገኘታችሁም በራሴና በስነ ጽሑፍ አማልክት ስም ምስጋናዬ አሁንም ይድረሳችሁ እላለሁ። እንዲህ አይነት የኪነ ጥበብ ትሩፋት የሆኑ ዝግጅቶች መደረጋቸው ክብሩ ለአዘጋጆቹ ወይም ለደራሲያን ወይም ደግሞ ለከያንያን ብቻ ሳይሆን ለታዳሚያን በአጠቃላይ የማህበረሰቡ ክብር መሆኑ ሊታወቅ ይገባል። በምሳሌነት አንድ ማጣቀሻ ላስቀምጥ። በቤተ እምነቶች የሚደረግ የአምልኮ ስርዓት ውስጥ የአምልኮውን ስርዓት ለመፈጸም የሚደረጉ ዝግጅቶች አሉ። እነዚህን የአምልኮ ስርዓቶች ለማድረግ የእምነቱ መሪ ካህኑ ወይም ቃዲው ጥሪ ያቀርባሉ። ተጠቃሚዎቹ ወይም በአምልኮ የሚገኘውን ክብር ተካፋዮቹ አዳሚዎቹ ካህኑ ወይም ቃዲው ብቻ ሳይሆኑ ታዳሚዎቹ ምዕምናን ጭምር እንጂ። ስለዚህ ምዕምናን ጉዳዩን ለካህኑ ወይም ለቃዲው ብቻ አድርገው ሳይሳተፉ ቢቀሩ ከግንዳቸው የተገነጠሉ ቅርንጫፎችና የተራቆቱ ምንዱባን መሆናቸው አይቀሬ ነው። እንደዚሁ ሁሉ አንድ ማህበረሰብ በእንዲህ አይነት የኪነ ጥበብ ዝግጅቶች ላይ የራሱ አድርጎ በመገኘት ባያደንቅና ባይንከባከብ ከኪነ ጥበብ ትሩፋት አማልክቶች ከሚታደለው ሰማያዊ ክብርና የግርማ ተካፋይ ሊሆን አይችልም። ከዚህ ክብር ተካፋይ ያልሆነ ማህበረሰብ ደግሞ ዕጣ ፈንታው አቅጣጫ እንደጠፋበት ጉንዳን መተራመስ ብቻ ይሆናል ማለት ነው። ኪነ ጥበብን በአግባቡ ያከበረ ያደመጠ ማህበረሰብ ደግሞ በውሃ ዳር እንደተተከለች ዛፍ ነው። በድርቅ ዘመን አይፈራም። ከቋጠረው ስንቅ እየፈታም ይመገባል። ውድ ታዳሚያን እናንተም የዚህ ክብር ተካፋዮች ናችሁና እንኳን ደስ ያላችሁ እላለሁ። በድጋሜ እንኳን ደህና መጣችሁ እያልኩ መልካም የጥሞናና የመመገብ ጊዜ እንዲሆንልን ከልቤ እመኛለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
እዚሁ እያለን እናመስግነው ባካችሁ። እጅግ አድርገን እናመሰግናለን። ደግመህ የምትጽፈው ሀሳብ እንደማያልቅብህ ነው። ባደግክበት ማህበረሰብ አሁን በሰራቸው ስራዎች ሁሉ ምስክር የሚሆን መረጃ ለትውልድ አቀብለና እጅግ አድርገን ነው የምናመሰግነው። እዚሁ ያለ የመንፈስ ልጆቹ አሉ። ቅድም ስናስተዋውቅ ኮሮቤ ቲያትርና ፕሮሞሽን የመንፈስ ልጆቹ አሉ። እስኪ እባካችሁ ታያላችሁ። ደስ ብሎናል ብላችኋል። ቢኒያም ተገኝና እንግዳ ወርቅ ፍቅሬን ወደዚህ ጋብዛለሁ። እነዚህ ሁለት ወጣቶች በተለያዩ ቦታዎች ላይ ዛሬም በሙዚቃ ስራ ላይ በውዝዋዜ እየሰሩ የሚገኙ ወጣቶች ናቸው። እንደ ድል ሆኖ ደግሞ ቀደም ብሎ ከኔ ጋርም በአንዳንድ ቦታዎች እየሰራን ረጅም ጊዜ አሳልፈናል። ዛሬ የመንፈስ ልጆቹ ናቸው አብረው አሉ ኮረቦች። እንኳን ደስ አለ ለማለት ነው ወደዚህ የመጡት። እናመሰግናለን። እንግዳ በመከላከያ ሰራዊት የሙዚቃ ባንድ ውስጥ የሚሰራ ነው። ቢኒያም ተገኝ ደግሞ በቲያትርና ባህል አዳራሽ በማዘጋጃ ማለት ነው። በዛም እንደዚሁ ስራ እየሰራ የሚገኝ ወጣት ነው። ኮልፌ አካባቢ ከኛ ጋር አብረው ሲሰሩ የነበሩ ወጣቶች ናቸው። ባህል ስለሚወዱ፣ ሀገር ስለሚወዱ ወዳጃቸው መምህራቸው የስጦታ ሰጥተዋል። እጅግ አድርገን እናመሰግናለን።
እኔ ስለ እናንተ ምንም ላደርግ አልችልም። የኢትዮጵያ አምላክና የኢትዮጵያ ታሪክ ግን ዋጋችሁን ይክፈል። ከዚህ ውጭ እግዚአብሔር